ሁሉም የክተት ዘመቻውን የተቀላቀሉላት፣ መሪዋም ስለ ሀገር ሕልውና ሲሉ በግንባር የተገኙላት ኢትዮጵያ አሁን ድልን ማየትና የቀደመ ክብሯን ማስመለስ ጀምራለች።
በደንብ አድርጋችሁ ጠላትን ድባቅ የመታ ስራ እንድትሰሩ፣ የተጀመረው ድል እንዲቀጥል፣ ሳናሸንፍ ወደ ኋላ የሚባል ነገር የለም።
ትናንትም በካሳጊታ የነበረውን የሽብር ቡድን ደምስሶ አካባቢውን መቆጣጠር ተችሏል። እንዲህ ያሉ የኢትዮጵያዊነት መልኮች በተለያዩ ቦታዎች ሊደገሙ ጠንካራው የኢትዮጵያ ሰራዊት ግስጋሴም ቀጥሏል።
ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን።
ይሁንና ምዕራባውያኑ ከያሉበት ሆነው መሰል የኢትዮጵያውያንን የተናበበ እንቅስቃሴ ለመግታት ጦርነቱ በአስቸኳይ ይቁም እያሉ የሽብር ቡድኑን ለቅሶ በቋንቋቸው ማልቀሳቸውም ለዚህ ነው። እነርሱ በኢትዮጵያውያን የተባበረ ክንድ አሸናፊ መሆን እንደማይችሉ ያውቁታል። ይልቁንም በኢትዮጵያ ዝምታ ውስጥ መጉላት፣ በትዕግስቷም ውስጥ ማሸነፍ ይዳዳቸዋል። ኢትዮጵያውያን ግን ትናንት ምሽት ከካሳጊታው የድል ዜና ሳይወጡ የቡርቃንና የባቲን ከተማ ዙሪያ ያሉ ስትራቴጂክ ቦታ የሆኑ ተራሮችን የመከላከያ ሰራዊቱ ተቆጣጥሮት ዘመቻውን አጠናክሮ ቀጥሏል።
እናሸንፋለን። አሁን ጠላት የተበተነ ነው። ቀጥለን እንበትናለን። የምንይዛቸው ቦታዎች አሉ። ጠላትን ድባቅ እስክንመታ ድረስ እረፍት የለም።
በእርግጥም አሁን የሽብር ቡድኑን በተባበረ ክንድ ደምስሶ ሊያረክሳት የተመኛትን ሀገር በማይናወጥ መሰረቷ ላይ ማስቀመጥና ሰንደቋን ማውለብለብ የመከላከያ ሰራዊቱ ግብ እንደሆነ ወደፊት እንቅስቃሴው ገፍቷል። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድም ልጆቻችን የማይደፈሩባት ሀገር ለመፍጠር እረፍት የሌለበትን ዘመቻ እስከ መጨረሻው ይቀጥላል ሲሉ ተናግሯል።
በእናንተ ጀግንነት ኢትዮጵያ ኮርታለች። አንላቀቅም። የደፈሩንን ድባቅ መተን ኢትዮጵያን እንዳትደፈር አድርገን እኛ ደግሞ አንድ ሆነን አሸናፊ ሆነን ሁለተኛ ልጆቻችን የማይደፈሩባት ሀገር እንፈጥራለን። ከእናንተ የምፈልገው ነገር አንደኛ እንደ ወንድም ማለት እንደዚህ ነው። አብሮ የሞት ሰው እንደዚህ ነው። እንደ ወንድም።
ስለ ሀገር ክብር ሊዋደቁ በየጦር ግንባሩ የከተቱት ኢትዮጵያውያን መሪያቸው ከጎናቸው ሆነው ሲያዩ ቢደሰቱ፣ መሰል ንግግርን አድምጠው ሀሩር የሚጋፋ ፈገግታን እንካችሁ ቢሉ፣ ሁሌ አዲስ በሚሆን ስነ ልቦና ጠንክረው ቢዘጋጁ ምክንያታቸው ይሄ ነው። ሁሉም የሚወዳት ሀገር ሀብትና ስልጣን ያላስቀረው የሀገር ልጅ በግንባር ከቶላታል። እናም አሁን ለጊዜ ብቻ ትንሽ የቤት ስራ ሰጥተን የኢትዮጵያን ሰንደቅ የአሸናፊነቷንም አርማ ከጫፍ ጫፍ እንዲውለበለብ ከኋላ ያለውን ቦታ ለቀጣዮቹ ዘመቻ እየተዉ ሰራዊቱ ወደፊት ማየቱን ያየውንም ቦታ መያዙን ቀጥሏል።
ኢትዮጵያ ባንዲራዋ እስኪተከል ድረስ አብረን ነን።